ሰላም አለይኩም ወረሕመቱላሂ ወበረካቱ። ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ መጀመሪያ ያወረደው የቁርአን አንቀጽ ስለ አቂዳ፣ ስለ ኢማን፣ ስለ ሰላት፣ ስለ ዘካ ወይም ሌላ ጉዳይ ሳይሆን አንብብ የሚል ኢቅራ ነው። ዛሬ ምን ቀርተሃል? ምን አንብበሃል? አንቺስ ምን አንብበሻል? በህይወት ዘመኑ አንድን መጽሐፍ ያላነበበ ሙስሊም ነገ አላህ ስብሓነሁ ወተዓላ ዘንድ ሄዶ ኢቅራ በሚል ቁርአንን ጀምሮ ላወረደ ጌታ ቁርአንንም ይሁን ሌሎች እስላማዊ ነገሮችን አላነበብኩም በህይወት ዘመኔ ቢል፣ ያም ብቻ ሳይሆን በተለያየ መንገድ እውቀታችንን ሊያሳድጉ የሚችሉ በርካታ መጽሐፍቶች እየተጻፉ፣ እየተተረጎሙ፣ እየተዘጋጁ ባለበት ጊዜ ጊዜው አልነበረኝም እውነት ነው ብለን ብንመልስ ያስኬዳል? ዛሬ ስንት comment ኦች አንብበሃል? ስንት comment ኦች አንብበሻል? የተለያዩ ሰዎችን ጽሁፍ አንብበናል። ግን አእምሯችን በህይወታችን ውስጥ ያለን ትልቁ ውድ ነገር ነው። ነገ በአዱንያም በአኺራም ስኬታማ የሚያደርገንን እየመረጥን ጠቃሚ የሆኑ ነገሮችን ጊዜ ሰጥተን አንብበን ራሳችንን ማበልጸጋለን። የማያነብ ሰው ኬት አምጥቶ ሀሳብ ሊያፈልቅ ይችላል? አእምሮ መጋዘን ነው። ውስጡ ያከማቸውን ነው process የሚያደርገው። ያልተከማቸበት አእምሮ ስላለው ብቻ እንደሚፈልገው ትክክለኛውን ዲኑ የሚፈልገውን ነገር ሀሳብ ማመንጨት፣ አቋም እንድንይዝ፣ ሌሎች ሌሎች ነገሮች ላይ ሊያግዘን አይችልም። ስለዚህ ካላነበብን በተለይ ባለንበት ዘመን ብዙ ነገሮችን በየመንገዱ ከማስታወቂያ እስከ የማንፈልጋቸው የተለያዩ ነገሮችን መንገድ ላይ የተጻፉ፣ በሰው ቲሸርት ላይ የተጻፉ፣ ሌሎች ሌሎች ተገደን የምናነባቸው በርካታ ነገሮች አሉ። ግን ዛሬ እኔም ወይም አንተ፣ አንቺም ወይም እነሱ እያንዳንዳችን እንደ ሙስሊምነታችን ምን አንብበን ውለናል? ሰሞኑን ከወጡት፣ በቅርቡ ከታተሙት፣ በተለያየ መንገድ ተተርጉሞ ከቀረቡት ውስጥ እስቲ እያንዳንዳችሁ ስንት መጽሐፍ አንብባችኋል? ስንት መጽሐፍስ ለማንበብ ፕሮግራም ይዛችኋል? ስንት መጽሐፍስ እያነበባችሁ ትገኛላችሁ? ይህንና ይህን ነገር ያነሳሁት ንባብ መሰረታዊ ጉዳይ ስለሆነ ነው። ንባብ መሰረታዊ ጉዳይ ነው ብለን የምናልፈው ሳይሆን እኛ የምንፈልገው ቦታ የምንደርሰው በአእምሯችን ውስጥ በማንበብ፣ በመማር፣ በማድመጥ፣ በተለያዩ መልኩ ያከማቸናቸው መረጃዎች ላይ ተንተርሰን አቋም እንይዛለን፣ ሀሳብ እናዳብራለን። ሀሳብ ውስጣችን ይፈጠራል። እሱ ላይ ተንተርሰን የተለያዩ ነገሮች እናደርጋለን። ሳናነብ እውቀት ሳንጨምር የማጠራቀሚያ የአእምሯችን memory store ውስጥ የምንፈልገውን ነገር ለማጠራቀም አንዱና በጣም አዋጩ መንገድ ትራንስፖርት ላይ ይሁን ባለን ጊዜ ሁሉ፣ በትርፍ ጊዜዎቻችን፣ በማንኛውም ሁኔታ ስናነብ ጊዜያችንን በአግባቡ እንጠቀማለን። ስለዚህ አንብቡ፣ እናንብብ። ሁላችንም የንባብ ትውልድ፣ የኢቅራ ትውልድ መሆናችንን ስለ ኢስላም ስንጠየቅ ኢስላም ስለ ንባብ ምን ይላል ሲባል ትዝ ብሎን ኢቅራ ነው ቀድሞ የወረደው ለማለት ሳይሆን ህይወታችንን ለመቀየር፣ ህይወታችን ላይ ተጽዕኖ ለመፍጠር፣ እኛም በዛ ተንተርሰን ውጤት ልናመጣ የምንበቃ ሰዎች አላህ ያድርገን። ሁላችንም እናንብብ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።